ፕሮፌሰር ብርሃኑ ነጋ እየመጡ ስለሆነ ሁላችንም ተነስተን በጭብጨባ እንቀበላቸዋለን። Paartiin Izeema olaanaa Profeesar Birhaanuu Naggaan dhufaa waan jiraniif kabajaadhaan haa simannu hundi keenya.
ናዝሬት መምጣት ሁሌም በጣም ደስ የሚለኝ ነው። ያደግኩበት ሰፈር ነው። አሁን ከሰፈርነት ወደ ትልቅ ከተማነት ተቀይሯል። ያኔ ሰፈር ነበር። አንድ ነገር ዛሬ በአብዛኛው የምናገረው ረጅም አይደለም፣ አጭር ነው። መናገር የምፈልገው ግን ኦሮሚያ ክልል ውስጥ ስላሉ አስተዳዳሪዎች ነው በዋናነት መናገር የምፈልገው። ይሄን አጋጣሚ ተጠቅሜ ባለፉት አንድ ሁለት ወራት ከዛም በፊት ጀምሮ ከየትኛውም የሀገሪቱ ክልል ብዙ ችግር የሚደርሰን አባሎቻችን ወይ ታሰሩ ይባላል፣ ወይ ተሰደዱ ይባላል። ይሄ በፍጹም የማይጠበቁ፣ በየትኛውም አካባቢ የማይጠበቁ ነገሮች የምንሰማው ኦሮሚያ ክልል ውስጥ ነው። ዛሬ ይሄንን ፊት ለፊት መናገር የፈለግኩት እዚህ ክልል ውስጥ ስላለው ነው። እኔ አንድ በጣም ግራ የሚገባኝ ነገር አለ። And really ይሄንን መልእክት ማስተላልፈው አስተዳደር አካባቢ ያሉ፣ ፖሊስ አካባቢ ያሉ፣ በመንግስት ስልጣን ዙሪያ የሚሰሩ ሰዎችን ነው። እነኚህ ሰዎች የብልጽግና ፓርቲ አባሎችም ናቸው። ዛሬ ቅድም አስተባባሪው ሲነግረን አዳማ እንኳን ቢሮአቸው ተዘግቷል። የኢዜማ ቢሮ ተዘግቷል። 3-4 ሳምንት በፊት ቢሾፍቱ ላይ አባላችን ተገድሏል። የገና ዕለት የዕለት ዕለት የደረሰኝ መልእክት የወንጂ አመራር አባል የሆነ ጓዳችን ከቤተሰቡ ጋር ገናን በሚያከብርበት ጊዜ ነው መጥተው ወስደው ያሰሩት። እንዲህ አይነት ነገሮች ነው ሁል ጊዜ የምንሰማው። ሁል ጊዜ ኦሮሚያን በሚመለከት የምንሰማው ይሄንን። በሰማን ቁጥር ደግሞ የምናናግረው የኦሮሚያ መስተዳደር አካባቢ ያሉትን ሰዎች፣ የብልጽግናን የኦሮሚያ ክልል የብልጽግናን አመራሮች እናናግራለን። ያንን ግፊት ተጠቅመንም እናስፈታለን አባሎቻችንን። ግን ዛሬ ትንሽ መረር ብዬ ልናገራቸው፣ መረር ብዬ የምናገራቸው ምንድን ነው የምትፈሩት የሚለው ነገር አልገባ ስለሚለኝ ነው። ምንድን ነው የምትፈሩት ነው? ለምንድን ነው ይሄ የሚሆነው? በዚህ አይነት ሰዎችን፣ ተፎካካሪዎችን ወይም ሌላ ሀሳብ ይዘው የሚመጡ ሰዎችን በማስፈራራት ስልጣን ላይ ብትወጡ በጣም እኮ ደካማ መንግስት ነው የምትሆኑት። ለራሳችሁም እኮ አይጠቅማችሁም። እኔ እኮ የማይገባኝ ይሄ ነው። ለራሳችሁም አይጠቅማችሁም። Because ደካማ መንግስት ነው። በጉልበት ስልጣን ላይ የወጣ ኃይል ደካማ መንግስት ነው። ብዙሃኑ ህዝብ ይደግፈናል ካላችሁ፣ ብዙሃኑ የአዳማ ህዝብ ይደግፈናል ካላችሁ፣ then ድጋፉን የሚያሳያችሁ በነፃነት መምረጥ ሲችል ነው። የተለያዩ ሀሳቦችን ሰምቶ ከነኛ ሀሳቦች ውስጥ የቱ ይሻለኛል ብሎ ሲመርጣችሁ ያኔ ስልጣናችሁ ጠንካራ ነው። የህዝብ ድጋፍ ያለው፣ የህዝብ ፍላጎትን የሚያንጸባርቅ ስልጣን ነው ሁል ጊዜ ጠንካራ ስልጣን። ያ ባይሆንማ ለምን ስለ ዴሞክራሲ እናወራለን?
ለጉልበት ለጉልበት እኮ ወያኔም ነበረልን። የት እንደደረሱ ደግሞ እናውቃለን። በጉልበት የሚመጣ ስልጣን የት እንደሚያደርስ ከወያኔ በላይ ምንም ቦታ ማየት አያስፈልግም። በጉልበት የሚያዝ ስልጣን ብቻ አይደለም፣ እወክልሃለሁ ብሎ በጉልበት ወኪልህ ነኝ ብሎ የሚመጣ በዘር ላይ የተቧደነ ቡድን ያንን እወክልሃለን ያለውን ሰው እንኳን ያለውን ህዝብ እንኳን እንዴት ችግር ውስጥ እንደሚከት ከትግራይ በላይ ሌላ ቦታ ልናየው አንችልም። የተወሰነ ጊዜ ሊዘርፉ ይችላሉ። የተወሰነ ጊዜ በዛ ዝርፊያ ከመንግስት ጋር ተጣብቀው ገንዘብ ያሰበሰቡ የሚሰበስቡ ሰዎች ይኖሩ ይሆናል። በዘላቂነት ግን ያን ህብረተሰብ በፍጹም ሊጠቅሙት እንደማይችሉ ከህወሓት በላይ ምንም ማስተማሪያ የለም። እና ለምንድን ነው ይሄንን አሁን እንደገና ምን ደግሞ ለምንድን ነው የኦሮሚያ አካባቢ ያሉ የብልጽግና ኃላፊዎች ወይም የመንግስት ኃላፊዎች ከዚህ ከራሳችን የአሁን ጊዜ ታሪክ መማር ያልቻሉት? ምንድን ነው የሚያስፈራችሁ? ይሰለቻል እኮ ይሄ ነገር ይደጋገም ይደጋገም ይደጋገምና ይሰለቻል። ሲሰለች ደግሞ የሚሆነው ምንድን ነው? የዚህን ምርጫ ውጤት ህብረተሰቡ በቅን መንገድ እንዳይቀበለው ነው የሚያደርገው። የተጫነበት መስሎ ከታየው ምንም ይሁን ምን መንግስት ስልጣን ላይ ያለው ኃይል ተጭኖበት የመጣ ከመሰለው ህብረተሰብ እንደው ጥሩ ነገር እንኳን ሰራ ቢባል አይቀበለውም። ዶክተር አብይን ለመደገፍ በኦሮሚያ በጣም ብዙ ሰልፎች ወጥተዋል። I think አንድ ጊዜ አንድ የብልጽግና የኦሮሚያ ኃላፊ ይሄ ህዝብ የወጣው ዶክተር አብይንና እሳቸው የሚመሩትን ፓርቲ ስለሚደግፍ ነው እንጂ ተገፍቶ ወይም ገንዘብ ተከፍሎ ጦር ለምናምን አይደለም ነው ያለው። እና እርግጠኛ ከሆንክ እሱን ይሄ ህዝብ እንደዛ እንደዚህ በነቂስ ወጥቶ የሚደግፈው ከሆነ ጉልበቱ ምን ያደርጋል? ለምንድን ነው የምታስሩት የኛን ሰዎች? ለምንድን ነው ሰዎች የምታስቸግሩት? በዛ መልክ የሚመጣ ስልጣን አይቆይም። ትንሽ ገንዘብ ትዘርፉበት ይሆናል፣ ግን ከዛ በላይ አይሆንም። ምንም እኮ የሚጠቅመው ነገር የለም። አገራችንን እኮ ፍጹም እንትን አድርጎታል። የምትናገሩት በ confidence ነው። እናሸንፋለን፣ ህዝቡ ይወደናል ነው። በቃ ከወደዳችሁ በሰላም ምንም ሳታስቸግሩት፣ ሳትደበድቡት፣ ሳታስሩት፣ ሌሎችን የፖለቲካ ፓርቲዎች እንዳይንቀሳቀሱ ሳትከለክሉ ተመረጡ። በዛ መልኩ ስትመረጡ እኛም ደስ ይለናል። ብንሸነፍም እንኳን ደስ ይለናል። ቢያንስ ህዝብ የመረጠው መንግስት አለን እንላለን። ቅድም አበበ የሚለው የነበረው እኮ ይሄን ነው። ይሄ ምርጫ በአገራችን ታሪክ በጣም በጣም ወሳኝ የሆነ ምርጫ ነው። ለመጀመሪያ ጊዜ ይሄ ሀገር ራሱ ህዝቡ በመረጠው መንግስት የሚተዳደርበት ጊዜ ሊመጣ ነው። 3000 ዓመት የነጻነት ታሪክ አለን ብለን ስናወራ አንድ ጊዜ ነፃ ሆነን አናውቅም። ከውጭ ጠላቶች ነፃ ሆነን እናውቃለን። ለመጀመሪያ ጊዜ ያ እድል እያለን ይሄን እድል ደግሞ ተግባራዊ ለማድረግ ከምንም በላይ በኢህአዴግ ውስጥ የነበሩ የኦሮሞ ወገኖቻችን በኢህአዴግ ውስጥ ከነበሩ ሌሎች የፓርቲዎች ጋር ተባብረን ይሄን ለውጥ አመጣን። ያለ ዴሞክራሲ፣ ያለ እውነተኛ ዴሞክራሲ አገር ሊረጋጋ አይችልም ብላችሁ ይሄን ከታገላችሁ ይኸው ጊዜው አሁን ነው። በቃ ዛሬ ነው የምታሳዩት። ይሄን የምታሳዩት ደግሞ ሁሉም በነፃነት መደራጀት እንዲችል ህግ አክብሮ እስከተንቀሳቀሰ ድረስ፣ በሰላማዊ መንገድ እስከተንቀሳቀሰ ድረስ እነኚህ በሰላማዊ መንገድ የሚንቀሳቀሱና ሐሳብ ይዘው የሚመጡ ሰዎች ያ ዴሞክራሲያዊ ስርዓት እንዲበለጽግ አስተዋጽኦ የሚያደርጉ ናቸው ብላችሁ አምናችሁ ሀራስ ሳታደርጓቸው፣ ሳታስቸግሯቸው፣ ቢሮ መክፈት አትችሉም ብላችሁ በቀጥታ እናንተም ባትከለክሏቸው እናንተን የሚፈሩ ሀብታሞችን እያስፈራራችሁ ቤት የሚያከራዩ ሰዎችን ቤት እንዳያከራዩ አሁን ይሄ በቤታችሁ ብልጥ መሆን ከመሰላችሁ ብልጥነት አይደለም፣ ይሄ ጅልነት ነው። አስፈራርተህ ዋሽተህ የምታገኘው ስልጣን የትም አይወስድም። እና እኔ የብልጽግና የኦሮሚያ አስተዳደር አካባቢ ያላችሁ ሰዎች እንደው ባካችሁ ይሄንን የመሰለ ታሪካዊ አጋጣሚ አታበላሹት።
ይቺ ሀገር ያላት አማራጭ ይሄ ነው። በቃ ይሄንን ምርጫ እውነተኛ የህዝብ ፍላጎት መገለጫ ካላደረግነው then ቀጣይ የሆኑ ሌሎች ግጭቶችና ግጭት ግጭትን እየወለደ የት እንደምንደርስ እንኳን አናውቅም። ስለዚህ እኔ ዛሬ መልእክቴ ኦሮሚያ ውስጥ አዳማ ውስጥ ሆኜ የምናገረው እባካችሁ ህዝብ ይመርጠናል፣ ህዝብ ይወደናል ካላችሁ ህዝብ ደግሞ አይወዳችሁም ብዬ የምከራከርበት ምንም ምክንያት የለኝም ለጊዜው። በጉልበት በማጭበርበር ሌላውን harass በማድረግ የሚገኝ ስልጣን ጥሩ አይደለም፣ ይጎዳል። እናንተኑ ነው የሚጎዳችሁ። በኋላ ደካማ መንግስት ነው የምትመርጡት። ዶክተር አብይን የምትደግፉ ከሆነ በሰላማዊ መንገድ ተወዳድራችሁ ሌላውን በነፃነት ሐሳቡን የሚገልጽበትን መድረክ ፈጥራችሁ በዛ መልክ ስታሸንፉ ነው ጠንካራ የኢትዮጵያ መንግስት የሚኖረን። በህዝብ ያልተመረጠ መንግስት ደካማ መንግስት ነው። ከዛ እንውጣ ነው። ስለዚህ እኔ ዛሬ officially እንደው በ official ነው የምጠይቀው ተወዳዳሪዎቻችንን በነፃነት እንዲቀሰቅሱ ያለምንም harassment ቢሮ እንዲከፍቱ ተዋቸው። በሐሳብ አሸንፏቸው። የተሻለ ሐሳብ አለን ካላችሁ ያንን ሐሳብ ለህብረተሰቡ አቅርቡና አሸንፏቸው። በዛ መልክ ካሸነፋችሁን ተሸንፈንም የእናንተ ደጋፊዎች ነው የምንሆነው፣ because በህዝብ የተመረጣችሁ ስለምትሆኑ። በጉልበትና በ harassment ግን ከሆነ ያገኛችሁት ይሄን ስልጣን አንዴም ተቀባይ አትሆኑም። ይሄንን እባካችሁ እወቁት። ዛሬ ያለኝ መልእክት ይሄ ነው። በሌላ በኩል ደግሞ ከዚህ ባሻገር ባለው ይሄንን የማይደግፈው የህብረተሰብ ክፍል ያስፈራሯቸዋል። ዴሞክራሲያዊ ስርዓት እንፈልጋለን ካላችሁ ግን ፈርታችሁ ተመልሳችሁ አይሆንም። ዴሞክራሲያዊ ስርዓት እንፈልጋለን ካላችሁ ዴሞክራሲያዊ ስርዓት ያለ ክፍያ አይመጣም። አልጋ በአልጋ በሆነ መንገድ አይመጣም። በዴሞክራሲያዊ ስርዓት በመፍጠር የታወቀው የዴሞክራሲያዊ አብዮትን ከጀመሩት ሀገሮች ውስጥ በጣም የታወቀው ፈረንሳይ ነው። ፈረንሳይ በ1789 አብዮቱን ከጀመረ በኋላ ሲጀምሩ ያንን የዴሞክራሲ አብዮት ነጻነት፣ እኩልነት፣ ወንድማማችነትና እህትማማችነት ብሎ ነው የጀመሩት። Liberté, égalité, fraternité። ያንን ስርዓት ለማቆም ግን 100 ዓመት ፈጅቶባቸዋል። ከዛ በኋላ ናፖሊዮን የሚባል ጉልበተኛ የወጣ ንጉስ ነኝ እያለ በጉልበት እገዛለሁ እያለ የበፊት መሪዎቹ ከተገደሉ በኋላ አዲስ መሪዎቹ ከተገደሉ በኋላ ልክ እኛ ያለፍንበትን አይነት መከራ አይተው ነው 100 ዓመት በኋላ ዴሞክራሲያዊ ስርዓት ለመፍጠር የቻሉ። እንደዚህ በቀላል ይመጣል ብላችሁ አትጠብቁ። እኛ ምን ስለሆንን ነው በቀላል የሚመጣው? በትግል የሚገኝ ስርዓት ነው። Then ታግለን ነው ማግኘት የምንችለው። ይሄን ፈርተን እየሸሸን አይሆንም። ሰዎች ይሞታሉ። አዎ፣ በእነሱ ሞት፣ በእነሱ ትግል፣ በእነሱ ስብራት ነው ልጆቻችን ልጅ ልጆቻችን ዴሞክራሲያዊ ስርዓት የሚያመጡት። So የአዳማ ከተማ ህዝብ ዴሞክራሲያዊ ስርዓት እፈልጋለሁ ካልክ or የአዳማ ሴቶች በዴሞክራሲያዊ ስርዓት ውስጥ መኖር እንፈልጋለን ካላችሁ ፈርታችሁ አይሆንም፣ ታግላችሁ ነው የምታገኙት። የምትታገሉት ደግሞ በጠመንጃ አይደለም፣ በዱላ አይደለም፣ በድምጻችሁ ነው። So መጀመሪያ ነገር ማድረግ ያለባችሁ ይሄንን ፍርሃታችሁን መስበር አለባችሁ። ይሄን ፍርሃት የምትሰብሩበት የመጀመሪያው እንትን የምርጫ ካርዳችሁን በመውሰድ ለመምረጥ መዘጋጀት አለባችሁ። ድምፅ ለመስጠት መዘጋጀት አለባችሁ። ድምፅ ለመስጠት የምትችሉት ደግሞ የምርጫ ካርድ ስትወስዱ ነው። So የመጀመሪያው የኢዜማ የመጀመሪያው ምዕራፍ የምርጫ ምዕራፍ ይሄ ዛሬ የምናደርገው is ማህበረሰቡ የድምፅ መስጫ ካርዱን እንዲወስድ ማድረግ ነው። ዛሬ እኔ እዛ ጋር ቁጭ ብዬ ተወዳዳሪዎቻችንን ሳይ ነበር። በጣም ነው የኮራሁባችሁ። Really ይሄንን ማስፈራራት ይሄንን ዱላ ችላ ብላችሁ አንዳንዶቻችሁ አይቻችኋለሁ፣ ታስራችሁ የነበራችሁ ናችሁ።
ከእስር ቤት ወጥታችሁም እንደገና የለም ዴሞክራሲያዊ ስርዓት ውስጥ መኖር ይገባኛል ብላችሁ ዴሞክራሲያዊ ስርዓት መኖርን አንድ የመንግስት ባለስልጣን አይደለም የሚሰጠኝ፣ ይሄ ራሴ ታግዬ የማገኘው ነው ብላችሁ ከእስር ቤት ወጥታችሁ እወዳደራለሁ ብላችሁ የመጣችሁ ሴት እህቶቻችን በእውነት በጣም በጣም ትልቅ ክብር አለኝ ለእናንተ። ከተመረጣችሁም ውጪ በዚህ አካባቢ ያሉ የድርጅታችን አባሎች እነኚህን ጠንካራ ተወዳዳሪዎች በመምረጣችሁ በጣም በጣም ትልቅ ክብር አለኝ። ይሄ በአዳማና በዚህ አካባቢ የሆነ ብቻ ሳይሆን በሁሉም ቦታ የምናደርገው ተወዳዳሪዎቻችንን እኛ ከላይ ሆነን እናውቅላችኋለን ብለን አንመርጥላችሁ። ተወዳዳሪዎቻችሁን የምትመርጡት ራሳችሁ በአካባቢያችሁ ስለምትተዋወቁ ማን ይሻላል ማን አይሻልም ብላችሁ። So ትልቁ ነገር አንዴ እዛ ቦታ ላይ ከደረስን በኋላ ይሄ ምርጫ ሊደረግ ነው። Then የኢዜማ ተወዳዳሪዎችና አባሎች ስራችሁ ምንድን ነው? ምን አድርጋችሁ ነው እውነተኛ የህዝብ ፍላጎትንና የህዝብን ውክልና የምታገኙት? ፈርቶ በመሸሽ አይደለም፣ በትግል። ይሄ ትግል የሚሆነው በዚህ ጊዜ ሳይሰንፉ በመስራት ስራ ነው። ካሁን በኋላ የምርጫ ዘመቻ ካሁን በኋላ የስራ ጉዳይ ነው። እዚህ አካባቢ ያላችሁ የኢዜማ ተወዳዳሪዎችና ደጋፊዎች አዳማ ብቻ ሳይሆን ከአዳማ ዙሪያ እነኝህን ሶስት ወረዳዎች እያንዳንዱ ቤት ውስጥ እንድትደርሱ እንፈልጋለን። እያንዳንዱ ነዋሪ ቤት ውስጥ እንድትሄዱ እንፈልጋለን። እያንዳንዱን ነዋሪ እንድታናግሩ እንፈልጋለን። ምንድነው ችግርህ? እስኪ አሁን ጥሩ መንግስት ቢመጣልህ or ቢመጣልሽ የምትፈልጊያቸው 10 ነገሮች ምንድን ናቸው? ምንድን እናሳካላችሁ ነው የምትፈልጉት? አናግሯቸው። ይሄ እኮ ህዝብ መንግስት አናግሮት የሚያውቅ ህዝብ አይደለም። ለማስጨብጨብ ነው እንጂ ቁጭ ብሎ ችግርህ ምንድን ነው ብሎ መንግስት አናግሮት አያውቅም። እኛ አዲስ አበባ ውስጥ ያየነው በእኔ ወረዳ፣ የሌሎቹን ወረዳዎች አልሄድኩም። የእኛን ወረዳ መጀመሪያ ገና እንደ ተቋቋምን አንዱ ያደረግነው እስኪ የወረዳችን ችግር ምንድን ነው እንወቀው ብለን የ survey ጥያቄዎች አዘጋጅተን በየቤቶቹ ሄደን survey ያደረግን። ምንድን ናቸው ችግሮቻችሁ? እስኪ አሁን አንድ ጥሩ መንግስት ቢመጣላችሁ ይሄ ግቦም አይበላ፣ መታወቂያ ለመስጠት መከራችሁን የማያሳያችሁ፣ ችግራችሁን ለመፍታት የቆመ የራሳችሁ መንግስት ቢኖር ምንድን ነው እንዲያስተካክልላችሁ የምትፈልጉት? ትምህርት ቤት ነው? ውሃ ነው? መብራት ነው? የመንግስት ስራ እኮ ይሄ ነው። በነገራችን ላይ የመንግስት ስራ እኮ መሬት መሸጥ አይደለም። የመንግስት ስራ ውሃ ማስገባት፣ መብራት ማስገባት፣ ጥሩ ትምህርት ቤት እንዲኖረው ህብረተሰቡ ማድረግ፣ ይሄ ነው አይደል እንደ መንግስት ማለት። ይሄንን ደግሞ ከየት መሰላችሁ ገንዘቡን አምጥቶ የሚሰራው? ከሰማይ ቤት አይደለም፣ እግዚአብሔር አይደለም የሚወርድለት፣ ከኛው እኮ ነው። በታክስ እኮ ነው። ከኛ ገንዘብ ወስዶ ያንን ገንዘብ ለነኚህ ህብረተሰቡ ለሚፈልጋቸው ግልጋሎቶች መዋል now። እነኚህን ግልጋሎቶች ላይ ሁሉንም በአንዴ ለመፍታት አንችልም፣ አይቻልም። ያ በቂ ገንዘብ የለም። ለዚህ ነው ህብረተሰቡን ምንድን ነው የምትፈልገው፣ ምንድን ናቸው priority ዎች ቀድሞ እንዲፈቱ የምትፈልጉት የሚለውን ነገር ማወቅ ያለባችሁ ለዚህ ነው። Because ነገ ስትመረጡ ህብረተሰቡ የሚጠብቀው እነኚህን ችግሮቻችንን ይፈታልናል ወይ? ይሄን ካልፈታችሁላቸው እናንተም ደግሞ ነገ ሄዳችሁ መሬት መሸጥ ላይ ከገባችሁ ከ5 ዓመት በኋላ ያባራችኋል። የዴሞክራሲ ጥቅሙ እኮ ይሄ። So የዚህ አካባቢ ተወዳዳሪዎችና አባሎቻችን ዛሬ ይሄንን officially ይሄንን የምርጫ ዘመቻ ስንከፍት ለሚቀጥለው 2 ወር ተኩል ወይም 3 ወር ጧት ማታ ለመስራት፣ ይሄን ጧት ማታ የምንሰራው በእያንዳንዱ ቤት ውስጥ እየገባን የህብረተሰቡን ችግር ማወቅ። አሁን በኢዜማ አደረጃጀት ታውቃላችሁ፣ ወረዳዎች ለዘመቻው የሚያገኙትን የሚያስፈልጋቸውን ወጪ ራሳቸው ናቸው raise የሚያደርጉት። Now ብዙ ጊዜ የወረዳ ሰዎች ያስቡና ከየት ነው ገንዘብ የምናገኘው ብለው 1,000 ድሃ ጋር ሄደው አንዳንድ ብር ከማምጣት አንድ ሀብታም ጋር ሄደው 1,000 ብር ማግኘት ይቀላቸዋል። So ገንዘብ የሚጠይቁት ሀብታሙን ነው። Now ላስታውሳችሁ፣ ሀብታሙም አንድ ድምጽ ነው ያለው፣ ድሃውም አንድ ድምጽ ነው። ዴሞክራሲ ማለት ይሄ። So ገንዘብ ስትሰበስቡ ከተወሰኑ ሀብታሞች ገንዘብ እንሰበስባለን ብላችሁ ሰብስቡ። ከሀብታሞቹ ጥሩ፣ ምንም ክፋት የለውም። በኋላ ግን ይሄን ነገር እናደርግላችኋለን ብላችሁ ቃል እንዳትገቡላችሁ፣ መሬት እንሰጣችኋለን ምናምን የሚባል ነገር ውስጥ እንዳትገቡ እንጂ ግድ የለም ገንዘቡን ሰብስቡ። ማድረግ ያለባችሁ ግን እነኛን 1,000 ድሆች ጋር ሄዶ ቤታቸውን አንኳኩታችሁ ስትጠይቁ እግረ መንገዳችሁን እስኪ አንዳንድ ብርም ቢሆን አምስት አምስት ብር ለኢዜማ እርዱ በሏቸው። አንድም ብር ይሁን። ይሄን ስታረጉ ምንድን ነው የሚሆነው እንዴ? አንድ ድሃ ጉሊት የምትቸረችር ሴት አንድ ብር ስትሰጥህ ድምጿንም ነው አብራ እየሰጠች ያለችው። ይሄ እኔን መጥቶ ለመስማት ትዕግስት ያለው ድርጅት፣ የኔ ችግር ምን እንደሆነ የጠየቀኝ ድርጅት ነገ ቢሮ ሲሄድ ከተመረጠ በኋላ የምፈራው ሰው አይሆንም፣ ችግሬን የሚፈታልኝ ሰው ነው ብላ ነው የምታስቡ። So ተወዳዳሪዎችና ደጋፊዎች አሁን ማድረግ ያለባችሁ እሱን ነው። ትላንትና የኛ ወረዳ አለችን አንድ የቴሌግራም እንትን የምንላላከው፣ ትላንትና አንድ team 850 ቤቶች ነው ሄደው፣ 850 መኖሪያ ቤቶች ሄዶ flyer፣ የኢዜማን flyer ሰጥቶ እዛ ውስጥ ካሉት ነዋሪዎች ጋር ተነጋግሮ ነው ያደረው። እና ምሳ ሲበሉ ትልቁ ጥያቄ የነበረው ምሳውን ማን ይከፍላል ነው። ደስ ብሏቸው ፎቶ ተነስተው ይሄን ያክል ሰው አገኘን። ማግኘታቸው ብቻ አይደለም ደስ ይላቸው የነበረው፣ ሄደው ያገኙት ሰው በሙሉ ለመጀመሪያ ጊዜ መጥቶ ቤታችን የሚጠይቀን ፓርቲ ያገኘን ነው ያሉት። ይሄንን ግን ፈርታችሁ ልታደርጉት አትችሉም። የአዳማ ጓዶቻችን በፍርሃት አይሆንም። Harass ሊያደርጓችሁ ይችላሉ። አሁንም ጎረምሳ ሊልኩባችሁ ይችላሉ። ለነሱ ያልኩትን ቅድም ተናግሬያለሁ። በዛ መልክ የምታሸንፉት ነገር ጥቅም የለውም ብያለሁ። ግን ታንጎ የሚባል ዳንስ ታውቁ እንደሆነ ታንጎ ለመደነስ ሁለት ያስፈልጋል። ብቻውን ታንጎ የሚደንስ ያበደ ሰው ብቻ ነው። So ሁለተኛውን ታንጎ የኛ side ነው። የኛ side ደግሞ ያንን ፈርቶ ሳይሆን ራሱ ከኛ ሳይቀር እንሸነፍ። እኔ በእኛ ስንፍና እስካልተሸነፍን ድረስ ምንም ግድ የለኝም። የሚያናድደው በእኛ በራሳችን ስንፍና ከተሸነፍን ነው። የሚያናድደው ሌላ ሰው መምረጥ ፈልጎ ቤቱ ቁጭ ብሎ የማይፈልገው ሰው እንዲመረጥ ያደረገ ሰው። So የኛ አባሎች እና ደጋፊዎች ህብረተሰቡ ጋር ስትነጋገሩ ደግሞ እንትን አትበሉ፣ ምን ለራሱ ጥቅም ምናምን አትበሉ። የፖለቲካ ፓርቲ እኮ የሆናችሁት ከአብዛኛው ህዝብ ይልቅ ወደፊት ወጥተን ችግራችንን ለማስረዳትና አማራጭ ለመስጠት እንችላለን ብላችሁ ነው። ያ ከሆነ ዛሬ ሰው ፊት ለፊት ባይደግፋችሁም ነገ ሊደግፋችሁ እንደሚችሉ አውቃችሁ continuously ማስተማር። ህዝብ እየናቁ የፖለቲካ ፓርቲ ሆኖ ለማሸነፍ አይቻልም። I think ኢህአዴግ በበቂ አድርጎታል እሱ። ከአሁን በኋላ እኛ እንደ ኢዜማ እዚህ ውስጥ ስንገባ ህብረተሰብ እናገለግላለን ብለን ከሆነ የገባነው then ያንን ህዝብ አክብረን፣ አክብረን ማለት ተለማምጠን ማለት አይደለም። የማይሆን ነገር እየዋሸ ነው አይደለም። የምታከብረውን ሰው እውነቱን ነው የምትነግረው። የማታከብረውን ሰው ነው የምትዋሸው። So ለአዳማ ህዝብ ፊት ለፊት ነው መንገር ያለብን ችግሮቹን። የአዳማ ህዝብ ችግር ምንድን ነው ብትል አንደኛ በመጀመሪያ እንደው ምንም ቢጠይቁኝ እንዴ የምትኖርበትን ከተማ፣ ታክስ የምትከፍልበትን ከተማ የሚያስተዳድር ሰው መርጠህ ታውቃለህ ወይ? የአዳማ ከተማ ህዝብ የአዳማ ከተማ መርጦ ያውቃል? So ይሄ ዴሞክራሲ እኮ ማለት ያንን የአዳማ ከተማ ከንቲባ ነገ ተጠያቂ የምታደርጉት እናንተ በመምረጣችሁ መሆኑን ማሳየት ነው። ለህብረተሰቡ ይሄን መንገር ነው። ለህብረተሰቡ እኮ የምትነግሩት እኛን ብትመርጡ And this is በነገራችን ላይ ከኢዜማ ፖሊሲዎች አንዱ ነው። በማንኛውም የኢትዮጵያ ከተማ የሚኖር ህዝብ የከተማውን አስተዳዳሪዎች፣ ከንቲባዎች መምረጥ የዛ ከተማ ነዋሪ ኃላፊነት ነው። ከየት መጣ ከየት መጣ ሳይባል፣ ዘሩ ሳይቆጠር፣ ምንዝሩ ሳይቆጠር፣ ሃይማኖቱ ሳይቆጠር ያ ነው ከተማ ማለት። የዛ አይነት አስተዳደር እንዲኖር ነው። የአዳማን ከተማ ማሸነፍ ከቻላችሁ አንዱ ለዚህ ከተማ ህዝብ የምትነግሩት ከሚቀጥለው እንትን ጀምሮ የከተማውን ከንቲባ የምትመርጡት እናንተ ናችሁ። አንዱ በምክር ቤት ደረጃ የሚወሰነው ይሄን የከተማ መሪ or መሪዎች ራሱ የከተማው ህዝብ ነው የሚመርጠው ነው። እንደ አዲስ አበባ የአዳማ ከተማ ባጀት ከየት ነው የሚመጣው? ከህዝብ ነው፣ በታክስ ነው አይደለም? ታክሲ ጠይቋችሁ ዘራችሁን ጠይቋችኋል? የእናንተ ብር ዘር አለው ከየት ነው ይላል። ኦሮሞ ኦሮሞ ከሆናችሁ ብቻ ነው ታክስ የምትከፍሉት፣ ሌሎቻችሁ ዜግነትም ስለሌላችሁ አትከፍሉም ብሏችኋል። ምን አይነት ትዕቢት ነው? ታክስህን ተቀብሎ ግን መብት የለህም የሚል ነው። So የዛ አይነት ስርዓት ነው። ጥሩ መልእክት አላችሁ የምትሉት እዚህ አካባቢ ተወዳዳሪዎች ምንም የሚያስፈራችሁ ወደኋላ የምትሉበት ነገር የለም። እያንዳንዱ ቤት ገብታችሁ ይሄንን መልእክት በግልጽ መንገር አለባችሁ። ኦሮምኛ የሚናገረውን በኦሮምኛ፣ አማርኛ የሚናገረውን በአማርኛ፣ ሌላ ቋንቋ የሚናገረውን ከቻላችሁ አባሎቻችን በሌላ ቋንቋ፣ በሁሉም ቋንቋ የልዩነት ምክንያት መሆን የለበትም። አሁን ቅድም ሲያስተዋውቀን የነበረው ልጅ እኔ በእውነት ነው የምላችሁ እዛ ቁጭ ብዬ በአማርኛም በኦሮምኛም እንደዚህ አቀላጥፎ ሲናገር ነው ያናደዱኝ ወያኔዎች ናቸው። እስር ቤት ገብቼ በነበረ ጊዜ መጀመሪያ ያልኩት የኦነግ ልጆች አብረውኝ የታሰሩ ነበር። ኦሮምኛ አስተምሩኝ ነው ያልኩት። ኦሮምኛ መማር ፈልጌ ማስተማር ጀመሩ። ፊደል ተጣላን በዛ ትንሽ ምንም አይደለም ብዬ ቁቤውንም ግድ የለም ብዬ መማር ጀመሩ። በሳምንቱ የእስር ቤቱ ጠባቂዎች እኔን የሚያስተምሩኝን ሰዎች ወስደው ቀጥቅጠው ቀጥቅጠው ሁለተኛ እሷ አጠገብ ትደርሱና ብለው እኔ ኦሮምኛ በመናገሬ እነሱ ለምንድን ነው የሚንጨረጨሩት? እኔ እኮ ምንም አልገባኝም። እኛ እኮ አገር እንሁን ካልን real አገር፣ ዘላቂ የሆነ አገር፣ ከራሱ ጋር የታረቀ አገር እንሁን ካልን እያንዳንዳችን ከአንድ በላይ ቋንቋ መናገር መቻል አለብን። ሁለት ሶስት ቋንቋ መናገር መቻል አለብን። መማር አለብን በየትምህርት ቤታችን። ቋንቋን እኮ መለያ ያደረጉት በዛ ምክንያት ነው። ስለዚህ በሁሉም በምትችሉት ቋንቋ በሙሉ ህብረተሰቡን አነጋግሩ። ቤቱ ሄዳችሁ አነጋግሩ። ቤቷ ሄዳችሁ ምንድነው ችግርሽ በሏት። ትላንትና ወልቂጤ ነበርን። ወልቂጤ ከተማ ምንድነው ችግራችሁ ብለን እንትን ስንጠይቅ ይኸው ስንት ጊዜያችሁ ውሃ ይገባላችኋል ተብለን ስንጠብቃ ኢዜማ ቢያሸንፍ የሚጠብቁት ውሃ እንዲያስገባላችሁ እግዚአብሔር ያሳያችሁ። ውሃ ነው ቋንቋ እንዲሁን ምናምን አላሉም። ምን ጉራጌዎች ናቸው፣ አማርኛ ነው የሚያወሩት። ጥያቄያቸው ግን basic የሆነ ቅድም አስተዋዋቂ ያለው ነው። የኢትዮጵያ ሕዝብ የሚፈልገው መብቱን አክብርለት፣ በሰላም ይኑር፣ ከዛ በኋላ የሚበላና የሚጠጣውን ነገር በትክክል እንዲያገኝ ማድረግ። የትኛውም ሀገር ያለ ማህበረሰብ የሚፈልገው መሰረታዊ ኑሮውን ልጆቹን እንዳይራቡ፣ እንዳይጠሙ፣ ጥሩ ትምህርት እንዲያገኙ ማድረግ ነው። ሌላ እኮ ነገር የለውም። ህብረተሰብ ማለት እኮ ይሄ ነው። ስለዚህ አደራ እምላችሁ ዛሬ officially ይሄ ምርጫ ተጀምሯል። Then መስማት የምንፈልገው ልክ አዲስ አበባ እየተደረገ እንዳለው ሁሉም ቦታ እየተደረገ ያለው ተወዳዳሪዎች በየቤቱ በ group በ group ሆናችሁ volunteer ኦች ፈልጋችሁ የሚረዷችሁ ወጣቶች ፈልጋችሁ በየቤቱ እየገባችሁ ለዚህ አካባቢ ችግሮች ምንድናቸው የሚል ጽሁፍ አዘጋጅታችሁ ያንን ጽሁፍ እየተናገራችሁ እነኝህን ችግሮች ነው የምንፈታው። እኛ የፖለቲካ ስልጣን ብናገኝ የመጀመሪያ ስራችን በመሬት ሽያጭ እንዴት እንደምንከብር ማሰብ አይደለም። የእናንተን ችግር መፍታት ነው። ችግራችሁ ምንድን ነው ብላችሁ ከቤት ቤት አነጋግራችሁ ከፍርሃቱ እንዲወጣ አድርጋችሁ ማህበረሰቡ እንትን ካደረጋችሁ እኔ I think አዳማን ማሸነፍ በፍጹም በፍጹም ሊከብዳችሁ አይገባም። አዳማን ማሸነፍ ሊከብዳችሁ የማይገባው ዘረኛነት ካለ ዘረኛነት ያለው የመንግስት ባለስልጣኖች አካባቢ ነው እንጂ የአዳማ ህዝብ ጋር አይደለም። ለኔ አዳማ ውስጥ የመጣ፣ አዳማ ለመኖር የመጣ፣ ከየትም ይምጣ ከየትም ከመጣ በኋላ የአዳማ ሰው ዘርህ ከየት ነው የመጣው ከየት ነው ደምህ ይታይ ዲኤንኤ ይቆጠር። ይሄ በፍጹም ኋላ ቀር ፖለቲካ ማለት ይሄ ነው። አንድ ሰው በዘሩና በደሙ አይደለም የሚለካው፣ በጸባዩ ነው፣ በማንነቱ ነው። እንደ ማንነት ደግሞ ሁላችንም ግለሰቦች ነን። በግለሰብ ደረጃ ነው መለካት ያለብን። አብዲ ኢሌን ሶማሌ ስለሆነ አይደለም መለካው፣ የሶማሌን ህዝብ ባደረገው በደል ነው መለካው። ወያኔዎች እኮ በዘር ትግሬዎች ናቸው፣ ግን የትግራይን ህዝብ የሰሩትን ስራ አይተናል። So ከዛ ፖለቲካ እንውጣ። ሰዎች በራሳቸው በሁለት እግራቸው ይቁሙ። ዘርን መደበቂያ አድርገው ህብረተሰብን መበደያ አያድርጉት ነው የምንለው። ይሄ ነው የኢዜማ አቋም። ይሄንን አቋም መሸጥ አያቅታችሁም ከቤት ቤት እስከሰራችሁ ድረስ። ያንን ካደረጋችሁ ደግሞ ባለቤትነቱን የከተማችሁን ባለቤትነት ለእናንተ ብቻ ሳይሆን ለሁሉም በሚሆን መልክ ትይዙታላችሁ። ስልጣኔ ማለት ይሄ ነው። እድገት ማለት ይሄ ነው። ወደፊት መሄድ ማለት ይሄ ነው። በታሪክ ሁል ጊዜ ታሪክን መሰረት አድርገን እየተባላንና እንትን ያውም ለማንፈታው ታሪክ ልኖር አንችልም። የዛሬ ትውልድ ኃላፊነት ስለ ልጆቻችን፣ ስለ ልጅ ልጆቻችን ምን አይነት ሀገር እናስረክባቸዋለን? ከዘር የጸዳ፣ ከዘር ፖለቲካ የጸዳ አገር እንደምናስረክባቸው ምንም ጥርጥር የለኝም። በጣም አመሰግናለሁ ስለጋበዛችሁኝ። Thank you very much።
እሺ፣ ሁላችን ከመውጣታችን በፊት መጀመሪያ የኢዜማ ፓርቲ አመራሮችን በክብር ሸኙልኝ። ሁላችሁም በጭብጨባ የኢዜማ ፓርቲ አመራሮችን ሰዎች ቆመን በያለንበት እያለን እነሱን በክብር እንሸኛለን። እንግዶችን በክብር ሸኙልኝ። እያጨበጨባችሁ thank you እያላችሁ ከአዲስ አበባ የመጡ የተከበሩ እንግዶችን ሸኙልኝ። በጭብጨባ ሸኙልኝ።